اللهم اجعلني من المستغفرين واجعلني من عبادك الصالحين.
ስለዚህ ያለበት ሰው አንድ ሙስሊም ባለበት ኃላፊነት ላይ እውነትን ብቻ ነው የሚናገረው። ውሸት ከሱ ሊርቅ ይገባል። በተለይ ደግሞ ዒልም ኖሮት በዛ ላይ ደግሞ ሙስሊሙን የሚኻድምና የሙስሊሙ መሪ በሚሆንበት ሰዓት ሐቂቀተን ከምላሱ የሚወጣው ቃላት አንደበት በጣም ሊጠነቀቅ ይገባል። ከውሸት ሊርቅ ይገባል። ዛሬ እኛ እንኳን እናፍራለን አይደል? እንዲ ታክሲ ውስጥ አንድ ሰው የት ደረስክ ሲባል እዚሁ ከተማ ላይ አዲስ አበባ ላይ ከሆነ አውቶቢስ ተራ ከሆነ ያለበት፣ አይ እኔ እዚህ ቦሌ አካባቢ ደርሻለሁ ወይም ደግሞ እታች አንዋር አካባቢ ደርሻለሁ ሲል ሁሉም ታክሲ ውስጥ ተሳፋሪ ምን ብሎ ዞር ብሎ ያዋል አይደል? ያን ሰው ምንድን ነው የሚዋሸው እያለ ነጭ ውሸት ሲያይ ይደነግጣል። ሰው እንኳን እንደዚህ ይታዘባል። አላህ ዘንድ ታዲያ በምንድን ነው የሚታየው? ከዛበን እስከሚባል ይጠብቃል። ውሸታም ተብሎ መጠራት ከባድ ነው። ሙስሊም ሐታ እንኳን በእንደዚህ አይነት ነገር አይደለም በሚነግደው ንግድ ላይ ጭምር ጥንቃቄ ነው ሙስሊም የሚያደርገው። እውነትን ብቻ መርህ አድርጎ ነው ሲነግድ፣ ከውሸት ርቆ። ዛሬ እኮ መሐላችን አላህ ይጠብቀን። ነጋዴው ወላሂ ይላል፣ ዝም ብሎ ወላሂ እኔ በዚህ ነው ያመጣሁት ለአንተ ብዬ ይላል። አላህ ይጠብቀን። 1000 ብር የተገዛ ዕቃ ከሆነ ያመጣው እኔ ወላሂ ለአንተ ብዬ ነው የተገዛው 1500 ብር ነው፣ 50 ብር ነው ያስኩብህ ይላል። የለም አላህ ይጠብቀን። ይሄ ከባድ ነው። ለዛውም በአላህ ላይ የማለ ንግድን የራሱን ገበያ ማማማቅ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ንግድ የተውት ነገር የለም። እስልምና ምንም ነገር የተው ነገር የለም። እያንዳንዱ ነገር እንዴት ማስኬድ እንዳለብን አስተምሮናል። ሐዲሱን عن أبي خالد حاكم بن حزام رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ እንዲህ አሉ፣ البيعان بالخيار ما لم يتفرقا። ሁለት የሚገበያዩ ሰዎች የሚሸጥና የሚገዙ ሰዎች በምርጫ ላይ ናቸው እስካልተለያዩ ድረስ አሉ። አንተ ሳትገዛ በፊት ሳትከፍል በፊት ባለበት ሰዓት መተው ይቅርብኝ ማለት ወይም ደግሞ ገንዘብ ሳይቀበል ፊት ደግሞ ሻጭም አይ አልሸጥም ማለት ይችላል። بالخيار ምርጫ ላይ ናቸው። ما لم يتفرقا እስካልተለያዩ አሉ። فإن صدقا እውነት ካሉ በእውነት ከተገበያዩ وبينا ካብራሩ ግልጽ ካደረጉ እንከን ካለው በእኛ ቋንቋ ግንትር ነው የምንለው። እቺ ግንትር አላት እንላለና ወይም አይብ አለው ችግር አለው ቀዳዳ አላት እቺ ዕቃ ይለቃል ቀለሙ እንደዚህ ነው ብለን ከገለጸ በዚህ መልኩ ከሸጠ بورك لهما في بيعهما በተገበያዩት ነገር በንግዳቸው ላይ አላህ ይባርክላቸዋል፣ በረካ ያገኛሉ። وإن كذبا ከዋሹ وكتما ከደበቁ የሚደበቀውን ጠጋግነው ምንም የለው ውሰድ ላንተ ነው እያለ በውሸት የሚሸጥ ከሆነ ደግሞ محقت بركة بيعهما የተገበያዩት ግብይት ምን ይሆናል? በረካው ይነሳላል። ለዚህ እንኳን ምን ያለና በንግድ ላይ እንዴት መነገድ እንዳለ ያስተማረህ ዲን ነው። فما بال ታዳ መሪ ሆነህ ኢስላምን ስትመራ ሙስሊሞችን ስታስተዳድር የሙስሊም አሚር ሆነ ስትመረጥ በውሸት ምላሳችን የተጨማለቀ ሲሆን ደግሞ ምን ያህል የከፋ ነው። ግለሰብን ማታለልና ጀማዓን ማታለል እንዴት ነው? በጣም ይከብዳል እኮ። ስለዚህ ይሄ ምላሳችን ሐቂቀተን ቀልባችን ምን እንደሚያስብ አላህ ያውቃል። ከአላህ የሚሰወር የለም። አንተ እኮ በምላስህ በቀልብህ ትክክለኛ ንያ ኖረው እኮ ጂሃድም ተመኝተህ ሸሂድ ሆኜ እሞታለሁ ብለህ ቤተ አልጋ ላይ ብትሞት ሸሂድ ነህ አንተ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሀል عن أبي ثابت وقيل أبي سعيد وقيل أبي الوليد سهل بن حنيف وهو بدري በድር ላይ የተሳተፈ ሰሃባ ነው። ሲያስተላለፍ ምን ይላል ሐዲሱን? ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ من سأل الله تعالى الشهادة بصدق አላህን በእውነት እኮ ነው በእውነት ሸሃዳን ሰማዕትነትን የጠየቀ بلغه الله منازل الشهداء وإن مات على فراشه ፊራሹ ላይ የተኛበት መኝታው ቦታ ላይ ቢሞትም አላህ ደረጃውን እዛ ደረጃ ያደርሰዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የእውነት ውጤቱ ይሄ ነው። ሐቂቀተን እውነት። ወደ ቤት ላይ እንምጣ። ቤት ላይ እንዋሻለን። ስልክ ይደወላል፣ ልጅ ታነሳለች። አባትሽ የለም ሲል በቤት ስልክ ሲደውል እኛ በምልክት የለም አደለ እንደዛ እንላለን። አንዳንዴ የልጅ ነገር ይሁንና ያዋርዱናል። አባዬ የለም በይ ብሎኛል ይላሉ አይደል? ያዋርዳሉ።
ልጅን ምን እየሰጠናት ነው? ይሄን ልጅን ምን እየሰጠነው ነው? በልጅነቱ ምን እየሰጠነው ነው? ነገ እኮ ካደገ በኋላ ወይ ካደገች በኋላ በልጅነቷ ከአንተ የተማረችው ወይ ከአንቺ የተማረችው ይሄንን ስለሆነ አልባሌ ቦታ ውለው የትም ቦታ ሄደው የት ነበርሽ ስትላት መስጊድ ዳዕዋ እያዳመጥኩ ነበር፣ ቂራአት ላይ ነበርኩ፣ መድረሳ ነበርኩ። እሱም እንደዛ ይላል። ከየት የተማረው? ከኛው የወሰደው። ስለዚህ ለህፃናት እውነትን ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሴት ተምርና ለልጅ ና ልስጥ አለች። ይዘሻል አላት። አዎ። ባትይዢ ኖሮ አንድ ውሸት ተብሎ ይጻፍብሽ ነበር። ስለዚህ ማታ ስንገባ፣ ጠዋት ስንወጣ፣ ወደ ንግድ ቦታ ወይ ወደ ተለያየ ቦታ ስንሄድ ለልጆች ቃል ከገባን ቃላችን እንምላ። ያን እየተማሩት ነው። ቸኮሌት ይዤ እመጣለሁ ካልክ ይዘህ ሂድ። አትዋሽ፣ ለማታለል አትሞክር። ውሸት ከባድ ነገር ነው፣ አደጋ አለው። እየተማረ ነው፣ እኛ ዘንድም ይጻፋል አላህ ዘንድ። እሱም ግን እየተማረ ነው ውሸቱን ከኛ ነው ይዞ የሚያድገው። ኸይር ነገር ውስጥ አላየህም? ቤት ውስጥ የሆነ ነገር ስታስተምራቸው እንዲህ ነው ስትላቸው፣ ዘፈን ሲመጣ አላህ የሚጠላው ይሄ ሐራም ነው ይሄ ስትላቸው፣ አንተ ዘንግተህ ሌላ ነገር እያነበብክ እንኳን ቴሌቪዥን ላይ የሆነች ነገር ሲመጣ አባዬ እንደዚህ መጣ ይለዋል። ለምን? የሰጣቸውን ነው የሚወስዱት። ውዱ ማድረግ ባይችልም ሕፃን ልጅ ሲያይህ ዘበራርቆ ቢያደርግም ኢማም ሆኖ ደግሞ ሊያሰግድ ፊት ለፊት ይመጣል። ለምን? እቤት ውስጥ ሰላት ስላየ። አላህ ይጠብቀን። መጥፎ ነገር ሲጋራ ሲጨስ ሲያይስ ዛቱን ሲጋራ ባይዝም እንጨት አንስቶ እንደ ሲጋራ ሲሞክር ታየዋለህ። ያየው ነገር። ቡኻሪ ረሕመቱላህ ዐለይሂ ሐዲሶችን ሰሂህ አድርጎ ከዘገቡ ሊቃውንቶች መካከል፣ ሙሐዲሶች መካከል አንደኛ ቡኻሪ ናቸው። ቡኻሪ ለዲነል ኢስላም ለዚህ ለእውነተኝነት ብዙ ነገር ከፍለዋል። ይህን በተለያዩ መድረኮች አንስቼዋለሁ። ቡኻሪ ረሕመቱላህ ዐለይሂ ዒልምን ለመማር ከአንድ ቦታ ወደ አንድ ቦታ ይሄዳሉ። ኋላ የመንገድ ጓደኛ ያገኛሉ። ያ የመንገድ ጓደኛቸው የት ነው የምትሄደው? ዒልም ለመማር 1000 ዲርሃም ይዤ ለስንቅ የሚሆነኝ የነቢዩን ሐዲስ ልሰበስብ እንዲህ ላድርግ ብሎ ታሪክ ያጫውታቸዋል። ሲያጫውቱት ይሄ ማፊያ ነበርና 1000 ዲርሃም ውስጡ ገባች። 1000 ዲርሃም ልብ በሉት። በአሁኑ ጊዜ ቢመነዘር ከቢሊየን ከሚሊየን በላይ ነው። ወርቅ ነው። የዛኔ 1000 ዲርሃም በወርቅ ነው። ኋላ በመርከብ እየሄዱ መበጥበጥ ጀመረ። 1000 ማን ነው 1000 ዲናር ጠፍቶኛል፣ ይፈለግልኝ፣ ይፈተሽልኛል። ሲበጠብጥ እስቲ ይቁምና ይፈተሽ ተባሉ። ሲፈተሽ ያ ብር የለም፣ ያ ገንዘብ የለም። ይኸው ብር በሀገራችን ቋንቋ ነው። ያ ወርቅ የለም። 1000 ወርቅ ማለት መጣና አጠገባቸው የት ወሰድከው አላቸው። ባህር ውስጥ ከተትኩት አሉ ኢማም ቡኻሪ ረሕመቱላሂ ዐለይሂ። 1000 ወርቅ ሙሉ፣ 1000 ዲናር ሙሉ ባህር ውስጥ ከተትክ? አዎ። ለምን? እኔ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ምሰበስብ ሰው ነኝ። የነቢዩን አማና ሐዲሶችን ሰብስቤ ለማህበረሰቡ ለማስተላለፍ የነየትኩ ሰው ነኝ። በሐዲስ ደግሞ ሰነድ ላይ እከሌ በሌብነት ወይ በስርቆት ወይ በታማኝነት በውሸት በምን ከታወቀ ምናልባት ሐዲሱ ሊወድቅ ይችላል። ዳኢፍ ነው፣ እንዲህ ነው፣ ሰነዱ ላይ ችግር አለ ይባላል። ግልጽ ነው አይደል? ያ ሰነድ እንዲበላሽ አልፈልግምና 1000 ወርቁ ያ ብሩ ያ ዲናሩ መስዋዕት ቢሆን ይሻላል የነቢዩን ሐዲስ ከሚበላሽብኝ። ሱብሓነላህ። እውነተኝነት ሐቃቸው እኮ ነው የተበሉት፣ ሰርቀው እኮ አይደለም። ግን ሐቃቸውን በዚህ መልኩ እንትን አላቸው። ስለዚህ እኛ የስት የከፈልነው ለእውነት የከፈልነው ምንድን ነው? ለእውነት እውነተኝነት ሲባል ብዙ ነገሮችን ይዳስሳል። በሐቅ ላይ መጽናት፣ እውነትን ይዞ መጽናት ትልቅ ጉልበት ይፈልጋል። ይህን ጸንተህ ከሄድክ ትልቅ ደረጃ አለ። ኢማም አሕመድ ኢማም አህል ሱና ወልጀማ በዘመናቸው ቁርአን መክሉቅ ነው የሚል የተለያዩ ኺላፎች መጡና በአቋማቸው ጸኑ። 28 ወራት የሚጠጋ እስር ቤት አሳለፉ። ኢማም አሕመድ ረሕመቱላህ ዐለይህ 28 ወራት ሲገረፉ ምን ሲሉ ኋላ አንድ ቦታ ላይ ልክ ሲሄዱ አንድ ወጣት ምን ነው አላቸው። እንደው እኔ ዕድሜ ሄደዋል፣ ሽማግሌ ነኝ፣ የሁሉ መከራ ከደረሰብኝ እንዴት እችላለሁ ሲሉ ይህ ወጣት አንድችን ቃላት ነገራቸው፣ ኢማም አሕመድን ጠንከር የሚያደርግ፣ እርሶ ለአላህ ዲን ለእውነት እንዲህ ይሆናሉ እንዴ? እንዲህ ይልፈሰፈሳሉ? እኔ እኮ ሌብነት ያዋጣል ብዬ ስሰርቅ፣ ስገረፍ፣ ስታሰር ምን ስል 18 ሺህ ጊዜ ድረስ ተገርፌያለሁ። እርሶ ለአላህ ዲን አላቸው። ኢማም አሕመድ ወኔ መጣላቸው። ኢማም አሕመድ የሚገርፋቸው ሰው ራሱን ስቶ እስኪወድቅ ደክሞት እስኪሰለቸው ድረስ ስጋቸው ከአጥንታቸው እስኪለያይ ቀጠቀጧቸው። ኢማም አሕመድ አላህ ምንም ጊዜ ድል ከእውነተኞች ጋር ነው። ወልዓቂበቱ ሊልሙተቂን፣ አቂባው ሁልጊዜ የሚያምረው አላህን ለሚፈሩ ሰዎች ናቸው። በኋላ ኢማም አሕመድ ድል አድርገው ከእስር ቤት ተፈቱ። ለእውነት ብዙ መስዋዕት ከፍለዋል። ብዙ መስዋዕት። ኢማም ኢብኑ ተይሚያ ረሕመቱላሂ ዐለይህ፣ ሸይኹል ኢስላም ኢብኑ ተይሚያ እስር ቤት ነው አብዛኛው ህይወታቸውን ያሳለፉት። አላገቡም። ኢብኑ ተይሚያ ረሕመቱላሂ ዐለይህ ብዙ ኪታቦችን አስተላልፈዋል። ህይወታቸው እስር ቤት በምን? ለሐቅ ስለቆሙ፣ ለዲን ስለቆሙ። ለዲን ስትቆም፣ ለሐቅ ስትኖር ቅድም እንዳልኩ ታፔላ ይለጠፍልሃል። አሸባሪም አክራሪም ምናምን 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 ስም ተለጥፎ busy ትሆናለህ። ከዛስ እንዳትንቀሳቀስ እንዳትሰራ የቤት ስራ ይሰጥሃል። ሙስሊም ግን ፈጣን ሊሆን ይገባል። ነገሮች ምንም ነገር ይምጣ ነገሮች አሃ ይሄ ቀደምቶች እኮ ደርሶባቸዋል። ነብዩ የአላህ ነብይ أشرف الأنبياء والمرسلين ጠንቋይ ተብሎ አይደል እንዴ? ድግምተኛ ተብሎ አይደል? እኔ የፈለገ ብባል የራሱ ጉዳይ ብለህ ስራ ውስጥ ነብዩ ሲባሉ እንዲህ ተባልኩ ብሎ ለሰዎች ወሬ አወሩ እንዴ? አንድ ቀንም እኮ አላወሩ። ስራቸውን የቀጠሉት። በቃ ስራህን ስራ አንተ። በዚህ ሰዎች በዚህ ሐሜት ምናምን ሞራል ተነክቶ ወደኋላ ልትሄድ አይገባም። ሐቅ ላይ ነህ፣ እውነተኛ ነህ፣ ቀጥልበት። ነብዩ ይሄ ነው የነብዩ ትምህርት ሰለላሁ ዐለይሂ ወሰለም፣ የነብዩ መዝሃብ ይሄ ነው፣ የነብዩ ጎዳና ይሄ ነው፣ የነብዩ አስተምሮ ይሄ ነበር። አንድ ቀንም ይሄን ስሞታ አላሉ። አንተ ለአላህ ስትሆን አላህ ለአንተ ይሆንልሃል። ነብዩ ለአላህ ብለው ሰሩት። አቡ ለሃብ ሲሰድባቸው ምን አወረደ? አላህ ቁርአን ወረደ። የእኔ ነብይ ሳይሆን ጥፋት የሚገባው ለአንተ ነው አለ። በኋላ ልጃቸው ሞተ፣ ኢብራሂም የ1 ዓመት ከ6 ወር ሆኖ ሙሽሪኮች አሁንም አላቆም፣ ነብዩን አዛ ማድረግ ጀመሩ። መሐመድ እኮ ዘረ ቆራጣ ሆነ አሉ። በቃ የእሱ እንደነሱ አስተሳሰብ ነብይነትን የሚተካው ወንድ ነው፣ ንግስናን የሚተካው ወንድ ልጅ ነው ብሎ ስላሰቡ ወንድ ልጆቻቸው ደግሞ ሶስት ወንድ ልጆች አላቸው። ከማርያቱል ቅብጥያ ከግብፃዊቷ ሴት የወለዱት ኢብራሂም ሞተ። ከእናታችን ኸዲጃ መካ ላይ በነበሩበት ሰዓት ላይ የወለዷቸው ቃሲምና አብደላ በልጅነታቸው ሞቱ። ሴቶቹ ናቸው የነብዩን ሀያት ያዩት፣ ነብይነትንም የተቀበሉ ያዩ። አብደላ በልጅነቱ ማን ነው ኢብራሂም ሲሞት ነብዩ በጣም በቃ ለአብደላ ለኢብራሂም ገለጹ። እኛ ከኛ በመለየት አዝነናል፣ ነገር ግን አላህ የሚወደውን ቃላት እንጂ ሌላ አንናገርም ብለው ነብዩ በዚህ መልኩ ሐዘናቸውን ገለጹ። ሙሽሪኮቹ ሙሐመድ ዘረ ቆራጣ ሆናል። ነብዩ መስደብ ጀመሩ። አሁንም ለዓላማቸው ጸኑ። እንዲህ ተባልኩ አላሉ። አላህ ግን ተቆርቁሮ ወዳጆቹ ሲነካ አይወድምና አላህ ቁርአን አወረደ። ታች የምትቀሩት ሱረቱል ከውሰር፣ ኢና አዕጠይናከል ከውሰር፣ አብሽር ያ ሙሐመድ፣ እኛ ላንተ ብዙ ጸጋዎችን ከውሰር፣ ጀነት ውስጥ ያሉ ጸጋዎች፣ ዱንያ ላይ ያሉ ነገሮች በጣም ሰጥተናሃል እኮ፣ አብሽር። አንተ ላይ ሊጠበቅብህ የሚገባው فصل ስገድ፣ لربك ለጌታህ ስገድ፣ وانحر ስታርድም ለሱ እረድ፣ ሌላ እንዳታጎበድድ፣ ለአላህ ብቻውን። إن شانئك هو الأبتر፣ ዘረ ቆራጣ ማለት አንተን የሚጠላ ነው እንጂ አንተ አይደለህም አላቸው። نعم፣ ዘረ ቆራጣ ነቢዩን የሚጠሉ፣ ነቢዩን የሚሳደቡ፣ ለነቢዩ የተለያየ ታፔላ የሚለጥፉ ዘረ ቆራጦች ናቸው። አላህ በዚህ መልኩ ገለጻቸው። የዛኔም የነበሩት አሁንም ነገም ነቢዩ ላይ እንደዚህ አይነት ችግር የሚያመጣ፣ ትችት የሚያመጣ ዘረ ቆራጣ ነው። ስለዚህ የነቢዩን መንገድ ስንከተል በሐቅ ላይ ምን እንሆናለን? እንጸናለን። እዚህ ጋር ታፔላ ተለጠፈብኝ ይሄ ተባልኩ የለም። ሙእሚን በዓላማው የጸና ነው። ነገ ጀነት እስኪገባ አላህ ዘንድ እስክትገናኙ በአቋማችሁ ጽኑ ብለው ነቢዩ አደራ ያዙ። ሁለት ነገር ትቼላችኋለሁ። ኪታቡላህ የአላህ መጽሐፍ መመሪያ፣ ለዓለማት መመሪያ፣ ዘመን ተሻጋሪ የሆነውን ቁርአን ትቼላችኋለሁ። ወሱነቲ የኔ ሐዲስ፣ ቁርአንን ሊያብራራ የመጣው ሐዲሴን ትቼላችኋለሁ። ጥብቅ አድርጋችሁ ከያዛችሁ ለን ተዲሉ መቼም አትጠሙም። ሱብሓነላህ፣ መመሪያ ያለን ህዝቦች ነን። ችግር ቢመጣ በሙስሊሙ መካከል ቢከራከል ቢጣላ ምን ቢል ወዴት ይሄዳል? ወደ ቁርአን ነው። فإن تنازعتم في شيء فردوه إلى الله والرسول። አንዳች ነገር ላይ ከተከራከራችሁ፣ ከተጋጫችሁ፣ ከተጨቃጨቃችሁ ጉዳያችሁን ዳኝነቱን ለሌላ አካል አትስጡ፣ ለአላህ ለመልእክተኛው ስጡ። فردوه إلى الله ወደ አላህ መልሱት፣ ወደ ኪታብ ወደ ቁርአን፣ والرسول ወደ ሐዲስ ወደ ነቢዩ ሱና መልሱት። ብይኑን ዳኝነቱን እዛ ታገኛላችሁ ያለን መመሪያ ያለን ህዝቦች ነን። አላህ ስብሓነሁ ወተዓላ በዲነል እስላም ስንኖር ስንቀጥል ደረጃችን ከፍ ይላል። ሰዓት ሄደዋል። አላህ ጥሩ ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚህ ቤት እሱ የተከበረው የወደደው ቦታ ላይ እንደሰበሰበን ዱንያ ላይ አረፋ ላይ ሐጅ ላይ ይሰብስበን፣ አኼራ ላይ ጀነት ውስጥ አላህ ይሰብስበን፣ ጀነት አልፊርዶስ አላህ ይሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ መጨረሻችንን አላህ ያሳምርልን። በዲናችን ጸንተን እውነተኛውን ለሐቅ ተገዝተን ከውሸት ርቀን የምንኖር አላህ አድርገን፣ ሐቅኝነትን የምንላበስ አላህ አድርገን፣ ለእውነት እስከ ዕለተ ፍጻሜ እስከ ሞታችን ድረስ ለእውነት የምንሞት አላህ።